የአዲስ አበባ ከተማ ትምህርት ቢሮ የትምህርት ዘመኑን ለመጀመር የሚያስችለውን ዝግጅት አጠናቆ በመንግስት ትምህርት ቤቶች ተማሪዎችን በመመዝገብ ሂደት ላይ ነው። በአዲስ አበባ ከተማ ረዥም ዕድሜን ካስቆጠሩ ትምህርት ቤቶች መካከል አዲስ ከተማ ሁለተኛ ደረጃና መሰናዶር ትምህርት ቤት ይገኝበታል። ትምህርት ቤቱ ባለፈው ዓመት 2470 ተማሪዎችን ተቀብሎ አስተምሯል። አሁን ላይ ተማሪዎችን ተቀብሎ በመመዝገብ ላይ ይገኛል። ካለው አጠቃላይ ሁኔታ አንጻር የተማሪዎች ቁጥር በዚህ ዓመት ሊጨምር ይችላል ሲሉ የትምህርት ቤቱ ርዕሰ መምህር ነግረውናል።
መሀል ከተማ ከመሆኑ አንጻር፣ ሁለተኛ ብዙ መጋቢ ትምህርት ቤቶች በዙሪያችን ስላሉና ሌላው ደግሞ ከፍሎ ማስተማር የማይችል ማህበረሰብ በሙሉ ወደኛ ትምህርት ቤት ነው የሚመጣው። ወደኛ ትምህርት ቤት ሲመጣ ደግሞ ያ ውጤትን መሰረት አድርጎ የተሻለ ውጤትም ነበሩን፣ ከዚህ በፊት በነበሩት እንትኖች ጥሩ አፈጻጸሞችም ስላሉ ብዙ ወላጆች ወደኛ ትምህርት ቤት ይመጣሉ። ግን የትምህርት ቤቱ capacity እኛ ከአቀድነው በላይ ነው። በተቻለ መጠን አጣጥመን የመውሰድ ስራ እየሰራን ያለ ነው።
ለትምህርት ዘመኑ አስፈላጊው ዝግጅት መደረጉን የጠቀሱት ርዕሰ መምህሩ ከመጽሐፍ አቅርቦት ጀምሮ የክፍልና የመማሪያ ቁሳቁስ ዝግጅት መጠናቀቁንም ገልጸዋል። በአዲስ ከተማ ክፍለ ከተማ ተዘዋውረን በተመለከትናቸው ትምህርት ቤቶች ተማሪዎች ለክፍል ብቻ ሳይሆን ለዩኒፎርምና ለምግብ ፍላጎታቸው ሲመዘገቡ ተመልክተናል። በአንደኛ ደረጃ ትምህርት ቤቶችም አዲሱ ስርዓተ ትምህርት መጽሐፍ ለተማሪዎች በመከፋፈል ላይ ይገኛል። በአዲስ ከተማ ክፍለ ከተማ ባለፈው ዓመት ከ61,900 በላይ ተማሪዎች በመንግስት ትምህርት ቤቶች ትምህርታቸውን ተከታትለዋል። በመንግስት ትምህርት ቤቶች በ2015 የተሻለ የመማር ማስተማር ሂደት እንዲኖር ትምህርት ቤቶች የተሻለ ቅድመ ዝግጅት አድርገዋልም ተብሏል።
ተማሪ ከመግባቱ በፊት የበር ጥገና አለ፣ የመስኮት፣ ወንበር፣ blackboard፣ white board፣ desk ኦች ጭምር የተሰባበሩ ካሉ እነዛን የመጠገን ስራ እንዲሰራ ቅድመ ዝግጅት የተደረገበት፣ ይህንንም ደግሞ የግማሹን አካባቢ ምን ያህል ነው ያለው እንቅስቃሴያቸው፣ ዝግጅታቸው ምን ይመስላል የሚለውን እንደ ክፍለ ከተማ ክትትልና ድጋፍ ያደረግንበትና በዛው feedback የሰጠንበት ጥሩ የሆነ ቅድመ ዝግጅት እያደረጉ ነው ያሉት።
አልፎ አልፎ በምዝገባ ሂደት የሚያጋጥሙ ችግሮች ካሉም በማረም እንደሚሰራ የገለጹት ኃላፊዋ ህብረተሰቡም ትብብር እንዲያደርግ ጠይቀዋል።
ችግር አይፈጠርም ብለን አናስብም። በተለይ ምዝገባ ላይ አንዳንድ ትምህርት ቤቶች የሚፈለጉ በ psychologically በስነ ልቦና የሚፈለጉ ትምህርት ቤቶች አሉና እነዛን ትምህርት ቤቶች ፈልጎ የመሄድ ነገር አለ። በቀጥታ ሄዶ ለመመዝገብ ያልቻለ ደግሞ በአቋራጭ ለመመዝገብ የሚሞክሩ ሊኖሩ ይችላሉ። እዚህ ቦታ ነው ለእኔ ለትምህርት የሚቀርበኝ ካለ የዜጎችን፣ የተማሪዎቻችን፣ የህጻናትን መብት ማክበር ስላለብን በዛ ልክ ነው እንዲስተናገዱ የምንፈልገውና ከዚህ ውጪ መንቀሳቀስ የሚፈልግ ካለ ይሄ ስለማይጠቅም ማለት ነው። ሁሉም ዜጋ እኩል የመማር መብት አለው። ስለዚህ የሚያውቀው ሰው ስለኖረ ስላልኖረ ሳይሆን በእኩል ትሪት መደረግ አለባቸው፣ መስተናገድ መቻል አለባቸውና እንዲህ አይነት እንቅስቃሴ የሚያደርጉም ጭምር ከዚህ ድርጊታቸው መታቀብ መቻል አለባቸው።
የአዲስ አበባ ከተማ ትምህርት ቢሮ በ2015 በተለይ በአዲሱ ስርዓተ ትምህርት ትግበራ ላይ ትኩረት አድርጎ እንደሚሰራና ለዚህም ዝግጅቱን ማጠናቀቁን አስታውቋል።
እንግዲህ በ2015 ትምህርት ዘመን አንደኛና ዋነኛ የትኩረት አቅጣጫችን የሚሆነው የአዲሱ የስርዓተ ትምህርት ትግበራን በተመለከተ ነው። በዚህ ትግበራ ውስጥ በሁሉም አንደኛ ደረጃ ትምህርት ቤቶች ላይ የሙሉ ትግበራ መርሃ ግብር እናካሄዳለን። ለዚህ የሚያስፈልጉ ግብአቶች፣ የቅድመ ዝግጅት ስራዎች በሙሉ ተጠናቀው የመምህራን የመጽሐፍ ትውውቅ ብቻ ነው የሚቀረን ማለት ነው።
ከተማ አስተዳደሩ ለተማሪዎች እያቀረበ ያለውን የትምህርት መርጃ ቁሳቁስ አጠናክሮ የሚቀጥል መሆኑም ተመላክቷል።
ቁሳቁስን በተመለከተ ቁሳቁስ ያው እንዳለ በነበረበት ነው የሚቀጥለው፣ መንግስት ያቀርባል ማለት ነው። የሁለተኛ ደረጃ ምገባን በተያያዘ እንግዲህ ከፍተኛ የሆነ ወጪ ስለሚያመጣ፣ የተማሪ ቁጥርም ከጊዜ ወደ ጊዜ እየጨመረ ስለመጣብን በጣም ችግረኛ ናቸው የሚባሉ ሁለተኛ ደረጃ ተማሪዎችን በአንደኛ ደረጃ ላይ ሄደው ምሳ ተመግበው ወደ ክፍላቸው መግባት የሚችሉበትን አሰራር ለመዘርጋት እንቅስቃሴዎች እያደረግን ነው።
የትምህርት ጥራትን ለማረጋገጥ በመንግስት ትምህርት ቤቶች እየተሰጠ ያለው ትኩረት የተማሪ ቁጥር እንዲጨምር ሲያደርግ መጠነ ማቋረጥን መቀነስ ማስቻሉም ተገልጿል።